السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የኡካስ ቲዩብ ቤተሰቦች በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን እያልኩኝ እንግዲህ ከራርሜ መጥቻለሁ ማለት ነው። ሰላማችሁ ይብዛልኝ። እንዴት ናችሁ ግን? ሁሉ አማን peace ነው አይደለም? ከኔ ጋር ሁሉ ነገር እጅግ በጣም ሰላም ነው። ሁሉ ነገር እጅግ በጣም መልካም ነው። መቅደም ያለባቸው ቦታዎች ላይ ተፍ ተፍ እያልኩኝ በጣም ጠፍቼ ነበር። በእርግጥም አልሐምዱሊላ መሻቴ ወይም ፍላጎቴ ተሳክቶልኝ ተመልሻለሁ ማለት ነው። ያ ማለት ብቻዬን ያሳካሁት ነገር አይደለም፣ ብቻዬንም ያመጣሁት ውጤት አይደለም፣ ብቻዬንም ላመጣው የምችለው ነገር አልነበረምም አይደለም። አብራችሁኝ ስለሆናችሁ በጣም የምወዳችሁ የማከብራችሁ ጓደኞቼ እጅግ በጣም ከልብ በላይ ከልክ በላይ አመሰግናችኋለሁ። የእውነት ማለት ነው ከልቤ። በጣም ብዙ ቅን ሰዎች አላችሁ። በጣም ብዙ የምትገርሙ፣ በቃ እንዴ ለሰው ልጅ ይሄን ያክል ሰው ቅን ነው እንዴ ብዬ እስከማስብ ድረስ surprise አድርጋችሁኛል። እውነት ለመናገር ሁላችሁንም በጣም ነው የምወዳችሁ። ሁላችሁንም በጣም ነው የማደንቃችሁ። የእውነት እኔ እንጃ ቃል የለኝም። ምናልባት ይሄ የኔ ቻናል money ሆነም አልሆነም ያን ያክል ላላስብበት እችላለሁ። ግን ደግሞ አንድን ስራ እፈልገዋለሁ ወይንም ደግሞ ቢሆን ብላችሁ ተመኝታችሁ መሳካቱ ተሳክቶ ስታዩት ያለው ደስታ ያለው ሀሴት በጣም ደስ ይላል። አልሐምዱሊላህ እኔ ደስ ብሎኛል። ለዚህም ደግሞ እንኳን ደስ ያለን ማለት እፈልጋለሁ። እንዳልኳችሁ የኔ ደስታ ብቻ አይደለም፣ ይህ እናንተን ውድ ጓደኞችን ብዙዎቻችሁን እንደሚያስደስታችሁ አውቃለሁ። ሰላማችሁ ይብዛልኝ። እንዳልኩትኝ ይህ የኔ ልፋት ብቻ አይደለም። እንዳልኩትኝ ይህ የኔ ትጋት ብቻ አይደለም። እንዳልኩትኝ ይህ የኔ መሻቴ ብቻ አይደለም። መሻት ራሱን የቻለ አንድ ግብ ነው። ግን ደግሞ ለመሻታችን መስራት ይጠበቅብናል። ለመስራት ደግሞ እናንተ ታስፈልጉኛላችሁ። እናንተ ከጎኔ ስለነበራችሁ የእውነት በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ስወዳችሁ እንዳልኳችሁ ላላህ ብዬ ነው። ሰላማችሁ ይብዛልኝ ብያለሁኝ። ምንድን ነው፣ ምን እያወራሽ ነው፣ ስለ ምንድን ነው ምናምን እንዳላላችሁኝ ተስፋ አድርጋለሁ። ለማንኛውም ቻናሉ ከሞኝነት ወደ ሞኒነት ተሸጋግሯል ማለት ነው። ይህ ደግሞ የእናንተ ነው፣ የኔ አይደለም። እንዳልኳችሁ እኔ ልሽት እችላለሁ፣ ልፈልግ እችላለሁ። አንድም ነገር አብዝቼ ቢሆንልኝ ብዬ ልቤ በሀሳቡ ጥርጥር ይላል። ደስታውን እያሰበ፣ የመጨረሻ ግቡን እያሰበ በሀሴት የሆነ ስጥም ልል እችላለሁ። እሱ ግን ብቻውን ውጤታማ አይሆንም። መሻቴ እንዳለ ሆኖ እናንተ ታስፈልጉኝ ነበር። እናንተ ደግሞ ጊዜያችሁንም ብዙ ነገራችሁን ሰጥታችሁኛልና ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ስወዳችሁ ላላህ ብዬ ነው። ሰላማችሁ ይብዛልኝ። ብዙ አልገረምም። የቀረበኝ ርቆ የያዝኩት ቢያመልጠኝ፣ ደስታም ከኔ ሸሽቶ መከራ ቢውጠኝ፣ ካለሁበት መንበር ቁልቁል ብምዘገዘግ፣ ተችና ዘላፊም ያለ ወትሮ ቢያድርግ፣ ብዙ አልገረምም፣ ብዙ አልገረምም፣ አይደንቀኝም በጣም። አውቀው ነበርና ግና ትናንትና ይህ እንደሚመጣም። ያለ ስም ስም ሰጥቶ፣ ያለ ስም ስም ሰጥቶ፣ የቀረበኝ ሸሽቶ፣ እኔነቴን ንቆ አርክሶ ቢያወሩ፣ አሞካሼ ጠፍቶ ቃሎች ቢቀየሩ፣ ሙቀትና ብርዱ ቢፈራረቅብኝ፣ ዶፍ ዝናብ ፀሐዩ ድንገት ቢያይልብኝ፣ ብዙ አልገረምም፣ ብዙ አልገረምም፣ አይደንቀኝም በጣም። አውቀው ነበርና ግና ትናንትና ይህ እንደሚመጣም ብዙ አልገረምም። በዚህ በኔ ዘመን፣ በዚህ በኔ ዘመን በበሬ ወለዴ የእውነት አደባባይን ሐሰት እየናደ፣ ንጉሥ ጌታ ሳይል አዋርዶ የሚዘልፍ፣ ታላቁን ረስቶ ታናሹን የሚደፍር፣ የስድብ ፋብሪካ በሞላበት ዓለም ታዲያ ለእኔ ቢጤ መደነቅ ነው እንጂ፣ መከበር ነው እንጂ መናቅ ብርቅ አይደለም። አዎ፣ በዚህ በኔ ዘመን፣ በዚህ በኔ ዘመን በበሬ ወለዴ የእውነት አደባባይን ሐሰት እየናደ፣ ንጉሥ ጌታ ሳይል አዋርዶ የሚዘልፍ፣ ታላቁን ረስቶ ታናሹን የሚደፍር፣ የስድብ ፋብሪካ በሞላበት ዓለም ታዲያ ለእኔ ቢጤ መደነቅ ነው እንጂ፣ መከበር ነው እንጂ መናቅ ብርቅ አይደለም። እውነት እልሃለሁ የትችት ፋብሪካ በሞላበት ዓለም ታዲያ ለእኔ ቢጤ አድናቆት ነው እንጂ መናቅ ብርቅ አይደለም። ትልቅ እንደ ትልቅ ከፍታን የማያውቅ፣ ትንሽ እንደ ትንሽ ቦታውን የማይለቅ፣ ታናሹን አክብሮ ለታላቁ ታዛዥ፣ ምሁር እንዳዋቂ፣ መንግስትም እንደ ገዥ፣ ቦታውን ባልያዘ ዝብርቅርቅ ባላለም መደነቅ ነው እንጂ መናቅ ብርቅ አይደለም። አዎ፣ ትልቅ እንደ ትልቅ ቦታውን ከፍታን የማያውቅ፣ ትንሽ እንደ ትንሽ ቦታውን የማይለቅ፣ ታናሹን አክብሮ ለታላቁ ታዛዥ፣ ምሁር እንደ ምሁር አዋቂም እንደ ገዥ፣ ቦታውን ባልያዘ ዝብርቅርቅ ባላለም ታዲያ ለኔ ቢጤ መደነቅ ነው እንጂ መናቅ ብርቅ አይደለም። ብዙ አልገረምም፣ ብዙ አልገረምም፣ አይደንቀኝም በጣም፣ አውቀው ነበርና ግና ትናንትና ይህ እንደሚመጣም። ድንገት የዋልከው ውለታ በመጥፎ ቢወራ፣ ያለ ስም ስም ሰጥቶ ክፋትህ ቢዘራ፣ እጅህ አመድ አፋሽ መሆኑ ቢገርምም ይሄ ሁሉ ነገር እውነት ብርቅ አይደለም። አዎ፣ የዋልከው ውለታ በመጥፎ ቢወራ፣ ያለ ስም ስም ሰጥተው ክፋትህ ቢዘራ፣ እጅህ አመድ አፋሽ መሆኑ ቢገርምም ይሄ ሁሉ ነገር ብቻ ብርቅ አይደለም። ብዙ አልገረምም፣ ብዙ አልገረምም፣ አይደንቀኝም በጣም፣ አውቀው ነበርና ይህ እንደሚመጣም። ብዙ አልገረምም፣ አይደንቀኝም በጣም፣ አውቀው ነበርና ይህ እንደሚመጣም። ውዶችዬ፣ ግጥሜ እየተከታተላችሁኝን ይመስል ነበር። ስለተከታተላችሁኝ አብዝቶ ደስ ብሎኛል። ሁላችሁንም በጣም አመሰግናለሁ። እወዳችኋለሁ። ስወዳችሁ ደግሞ ላላህ ብዬ ነው። በመጨረሻም ኢትዮጵያና ሕዝቦቿን አላህ ይጠብቅልን፣ ሰላምን፣ ፍቅርን፣ አንድነትን ያስፍንልን። አዎ፣ እኛ ከምንም በላይ ሰዎች ነን። ሰው ስትሆን ስለ ብሔሩ ግድ አይሰጥህም። ሰው ስትሆን ስለ ክልሉ ግድ አይሰጥህም። ሰው ስትሆን እሱ ስለሚናገረው ቋንቋ፣ እሱ ስለሚያደርገው ነገር ግድ አይሰጥህም። ሰው ስለሆንክ ብቻ እንደ ሰው ታስባለህ። ስለዚህ እንደ ሰው እናስብ፣ ሰው እንሁን። ከምንም በላይ ሰውነት ስለሚቀድም አማራም ሁን ኦሮሞ፣ ትግሬም ሁን ወላይታ፣ ከምባታም ሁን ጉራጌ፣ ስልጤም ሁን ምን ለእኔ ግድ አይሰጠኝም። ለምን ካልከኝ እኔ እንደ ሰው ማሰብ ነው የምፈልገው። በቃ አማራ ስለሆነ፣ ኦሮሞ ስለሆነ፣ ትግሬ ስለሆነ በሆነ ነገር ላይ የምከለል ሰው አይደለሁም። ውስን ሰው እንደዛ ቢሆንም ደግሞ በጣም ብዙ በሚባል ደረጃ በብሔራችን ነው የምናስበው፣ በእምነታችን ነው የምናስበው። በሆነ ነገር እንከለላለን፣ በሆነ ነገር እንታሰራለን። No፣ ያ መሆን የለበትም። እንደ ሰው ስናስብ እኔ አማራ ብሆን ለአንተ ምን እጎዳሃለሁ? አንተ ኦሮሞ ብትሆን ለእኔ ምን ትጎዳኛለህ? ጉራጌ፣ ወላይታ ብትሆን ምን ትጎዳኝ? እንደውም ብዙ ነገር እንማማራለን፣ ብዙ ነገር share እንደራረጋለን። አንተ የኔን ባህል እኔ አንተ ያንተን ባህል እኔ የኔን ባህል አንተ ታውቃለህ። ቋንቋም እንለማመዳለን። በጣም ብዙ ነገር ማድረግ እንችላለን። ብዙ ነገር መሆን እንችላለን። ስለዚህ ሁላችንም እንደ ኢትዮጵያ እናስብ መልእክቴ ነው። ሁላችሁንም ስወዳችሁም ላላህ ብዬ ነው። አላህ ኢትዮጵያ ሀገራችንን ሰላሟን ያስፍንልን። ግን mass media ላይ ያለን ሰዎች፣ በተለይ ትላልቅ የሚዲያ ሰዎች ፍቅርን ስበኩ፣ አንድነትን ስበኩ፣ መቻቻልን ስበኩ፣ መከባበርን፣ መዋደድን ስበኩ። ዘረኝነትን አታስተምሩን፣ ጠባችሁም አታጠቡን። ሰፋ በሉ፣ ሰፋ ብላችሁ አንብቡ። የተወላገደ ታሪክ ይዘን የተወላገደ አስተሳሰብ አናስብ። ብዙ ታሪኮች ልንሰማ፣ ልናነብ፣ ልናውቅ እንችላለን። ግን እናግባባቸው። አንዱ የሚጽፈው ታሪክ የራሱን ብሔር አጉልቶ ወይም የራሱን እምነት አጉልቶ ነው። ሌላኛውም ሲጽፍ እንደዛ ነው። የእውነት እውነት የሆነ ነገር ጸሐፊዎች ከስንት አንዶች ናቸው የሚያስቀምጡልን። ወይ አማራውን አጉልቶታል፣ ወይ አማራውን አጉድፎታል፣ ወይ ኦሮሞውን አጉልቶታል፣ ወይ ኦሮሞውን አጉድፎታል። ሁሉም በራሱ ብሔር፣ በራሱ ቋንቋ፣ በራሱ እምነት ውስጥ ሲገባ ሲጽፍ የሚያገዝፈውና የሚያሳንሰው ነገር አለ። ስለዚህ ያ ነገር እኛን ያጣላል፣ እውነታውን ያጣላል። ትናንት ምንም ሆነ፣ ምንም ስህተት ተሰራ፣ ምንም መጥፎ ነገር ተደረገ፣ እሱ የኛ ጉዳይ አይደለም። ግና የኛ ኃላፊነት የኛ ድርሻ ሊሆን የሚገባው መልካሙን ነገር ማስቀጠል፣ መጥፎውን ነገር ዳግም ወደዚህ ምድር ወይም ደግሞ በዚህ በኔ ዘመን፣ በዚህ ባንተ ዘመን እንዳይፈጸም እንዳይመጣ ማድረግ ነው የኛ ስራ መሆን ያለበት። እወዳችኋለሁ። እንተባበር፣ እንተጋገዝ። ሳጠፋ ምከሩኝ፣ ስሳሳትም አርሙኝ፣ ልክ ስሆንም አበርቱኝ። ስወዳችሁም ላላህ ብዬ ነው። እስካሁን አብሬያችሁ የነበርኩት አዚዛ ነበርኩ። ወሰላሙ አለይኩም ወራህመቱላህ።